ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
አንዱ አለም አራጋው እባላለሁ። የመጣው ከደቡብ ወሎ ሳይንት ወረዳ ነው። ልጄ 10ኛ ክፍል ስኮን አይምሮዋን ስታ በቃ መንቀሳቀስም መብላትም መመገብም መጸዳዳትም አትችልም። እጭኔ ላይ ታቅፌ እያለቀስኩኝ አምጥቼ እዚህ ቤተ ክርስቲያን ላይ ጥዬ የተወሰነ ጸበል ሳልጸብላ በ3 ቀን ወደታች እያለ ምልክት ሰጠኝ። ከዛ በ11 ቀኗ የመጣችበትን ቦታና የአመጋገብ ስርዓቷን እየተከታተለች ስትል በቃ ቢያንስ 20 ቀንና ከዛ በላይ ከሆናት የበረከት ስራ እየተሳተፈ ጢስ አባይ በግሏ እየሄደች ያ ሁሉ እየተሳተፈ ራሷን አውቃ ይሄንን በቃ ለዚህ ህዝብ ደስታ ያልናገር ላቆመ ክብር ምስጋና ይግባው እግዚአብሔር። አዎ ለእግዚአብሔር የሚሳነው ነገር የለም። የመጀመሪያ ልጅ ስትሆን ቀንም ሌትም ማንም ሳየኝም ባይ ይፈስ ነበር። አሳዛኝና ልጅቱ ስተዋት አሁን እዚህ ቦታ ከበሮ አንስታ ለመምታት በቅታለች። ቅድም ራሱ የሆነ ሊን የተቀበለቻት የሆነ ሰማያዊ እንትን ለብሳ ሞክራ ነበር። ቅድም በአባታችን አምላክ በቃ ትፈውሳልኛለች። እግዚአብሔር ይመስገን። ለእኔ የደረሰ ለእናንተ ይድረስላችሁ።
የዛሬ 6 ዓመት ልጄ በክር ልጄ ታሞብኝ እንዲሁም ሆዱን ነው በሽታው የሚያመው። አሁን የእናቱ ትንሽ ታለሽ መንፈስ ድውይ ጠንቋይ ከእሷ ብንሄድ አላድነው አለ። ሐኪም ይዤው ብሄድ አንጀቱ ጥልፍ ነው ይቀደድ ተባለ። አሁን ይቱ መራለሽው ማይካድራ ከተማ መቅደስ 6,000 ብር ይዛ መጣሽ። ይሄን መጣሽና እኔም እንደዛ ልናስቀድስ እንዘጋጅ አንተ ገብርኤል የሚባል ጠበል በባህር ዳር ለፍቱ ብሎ አለ፣ እስኪ እዛ እንሞክረው አለሽ። እኔ ደግሞ አንተ ገብርኤልማ በልጅነቴ ታምራት አይቶ ይዘክረዋለሁ ዝክሬ ምናልባት ይረዳይን ይሆን እስኪ እንሂድ ብለን እኔ ሀገራችን ደጋ ነው ማዚያ ነው የምንዘራ ወደ ዘር ተመለስኩኝ። እሷ ይዛው መጣሽ። ይሄነ ልጅ 2 ሳምንት ተጠመቀ ዳነ። ዞረና ማዚያ ሳያልቅ ከዛ ሐኪም ዙሮ ቢሄድ አንጀት ተቆጣሪ ተፈትቶልሃል፣ ምንም ባለጤና ነህ አንተ ሰው ድዌ አይደለም ብሎ ሰደደው። ይኸው 6 ዓመቱ አሁን ምንም ነገር የለውም። ቤቱን እየመራ ልጆች ወልዶ ይኖራል። በሰላም በደስታ ይኖራል። የኔው ደስታ ለሁላችሁ ይረፍ። እኔም ይህን ቦታ አለዛር አላየሁትም። ከመጣሁ እንግዲህ ወደ 10 ቀን እየሆነኝ ነው። ሆዴን ያመኛል፣ ይህ አያስበላኝም። እናንተ ልጅ የዳነበት ቦታ እስቲ ድንገት ልሂድ። እኔ ምንም አልደረስኩም፣ ከሐኪም መጠንቋይም አልደረስኩም። ዝም ብዬ ወደዚህ የመጣሁ ብመጣ ሆዴን እንደ ልቤ እንጀራ ማራ ሰውዬ ኮቸር ጠቅመኝ ብሏል። አሁን በቅዱስ ገብርኤልና በአባ ዮሐንስ ፍቃድ
እኔ የመጣሁት ከምዕራብ ጎንደር ከገንዳ ውሃ ከተማ ነው የመጣሁት፣ ከቀበሌ 01 ማለት ነው። እኔ ብዙ ጊዜ በበሽታ ላይ እኖር ነበረ። የመንግስት ሰራተኛ ነኝ። በሕክምና ስታከም የጨጓራ ባክቴሪያ እና የእንኩላሊት ጠጠር ነበር የምባለው። ሌላ ጸበል ቦታ ሄጄ ነበረ። ምንም ነገር ለውጥ አላገኘሁም። እዚህ ጸበል ከመጣሁ 3 ወር ከአንድ ሳምንት ሆኖኛል። ግን እዚህ ላይ አሁን ይቆርጠኝ ነበረ። ስለዚህ ከጨጓራና ከእንኩላሊት ጠጠር አሁን ፍጹም ተፈውሻለሁ ማለት ነው። ከዛ በመቀጠል ደግሞ አምላከ ዮሐንስ ያደረጉልኝ ለእኔ ማለት ነው። ያው በጸበል ቦታ በነበርኩበትና ሕክምናም ስከታተል ነበረ እና ከስራ ቦታ ላይ አልተገኘሁም።
እዛ ላይ ደሞዝ የታገደብኝ ወደዚህ ጸበል ለመጣ ብዬ ባሰብኩበት ሰዓት ግን ደሞዝ የተለቀቀልኝ ማለት ነው። እስካሁን ድረስ ግን ደሞዝ የተከፈለኝ ነው። በስራ ሁኔታ ላይ አለው ማለት ስለዚህ ያደረገልኝ ነው። አምላክ ዮሐንስን እልል ብላችሁ አመስግኑልኝ ነው የምለው። አሁንም የወንቅ እሸቱ ቅዱስ ገብርኤል ያደረገልኝ ተአምር እዚህ በተጨማሪ ማለት ነው። እዚህ ባለሁበት ሰዓት ላይ እህቴ ያማት ነበር፣ ትልቅ እህቴ፣ እኔም ያመኝ ነበረ። ስለዚህ በህልሜ መጣው አምላክ ዮሐንስ እኔ ፍጹም ኃጢአተኛ ነኝ፣ በደለኛ ነኝ። ከወደኩበት አንስተው እኔ ሳልወዳቸው እሳቸው ወደው ፈቅደው ቦታቸውን አስረግጠው በህልሜ አሁንም አንቺን ተፈውሰሻል፣ እህትሽም እናንዬ ተፈውሳለች ብለው ተነግሮኛል። ስለዚህ እኔም ደስ ብሎኛል፣ እናንተም ደስ ይበላችሁ ነው የምላችሁ። ስለዚህ ለእኔ የደረሰ አምላክ ዮሐንስ የራማው መልአክ ቅዱስ ገብርኤል ለእናንተ የሚደርስላችሁ ነው የምለው። ወስብሐት ለእግዚአብሔር ወለመስቀሉ ክቡር።
አለምነሽ ጥጋቡ እባላለሁ። ሀገሬ አዲስ ዘመን ነው። የምኖር ግን ወረታ ነው። ቀበሌ 3 መድኃኒዓለም ሰፈር ይባላል። እና እኔ የተመረመርኩኝ ወረታ ነው። ከግል ሆስፒታል ነበር የተመረመርኩኝ። ውስጤን ሆዴን ይነፋኝ ነበረ እና ግን ውስጤን ሲያመኝ ለማንም አልናገርም ነበር። እና ግን አለብሽ ሲለኝ በግል ሄጄ ብር ተበድሬ 75 ብር ከፍሌ ስመረመር አለብሽ አለኝ። ከዛ የበረሃው መናኝ አባቴ ዮሐንስ ሆይ ምንም ነገር አልወስድም፣ ሄጄ ግን በቃሉ ብቻ ፈወሳለሁ እያልኩ እያለቀስኩኝ ነገርኩት፣ ተሳልኩኝ። ከዛ ላጎቴም አልነገርኩትም ነበረ። ከዛ መጣሁኝና እንደዛ አለብሽ ሲለኝ መጣሁኝና የበረሃው መናኝ በቃል ብቻ እንደምፈወስ አልጠራጠርም አልኩኝና እያለቀስኩ መጣሁኝ። እና ስመጣ ዶቅሚት ላይ ስደርስ የእንታ የበረሃው መናኝ በዳመና መሰሉና አይኔ ተጋረደብኝ ዶቅሚት ስደርስ። ከዛ አይኔ ሲጋረድብኝ ካለብሽ ክፉ በሽታ ነፃ ሁነሻል ልጄ፣ አይዞሽ አትደንግጭ አሉኝ። ከዛ በኋላ እኔ እዛ ወይ አመመኝ መሰል አልኩና ድንግጥ ብዬ ውስጤ ላበት ብቻ ሲሆን ቁጭ አልኩኝ። ከዛ አይዞሽ አይዞሽ አለኝና አንድ ጓደኛዬ ከዛ በኋላ ጓዜን ይዞልኝ መጣ። ሲመጣ ከዚህ አብይ ጾምን ተጠምቄ ጨርሼ ለመመስከር በጣም እፈራለሁኝ፣ በጣም እደነግጣለሁኝ እያልኩኝ በቃ እንዴት ብዬ ነው የምመሰክር እያልኩኝ እየፈራሁ እያለሁ ዙሬ ተመልሼ ሄድኩኝ። ከዛ ተመልሼ ሄጄ ታመምኩኝ። አብይ ጾም ሲያልቅ ባፍ በአፍንጫዬ ደም እስኪንቦለቦር ድረስ ወር ከ2 ሳምንት ታመምኩ። ከዛ ሆስፒታል ገብቼ እያለ ግሉኮስ ተተክሎብኝ እያለ የሆነ ሰው እየመጣና ለምን ታምሩን ሳትመሰክሪ ትመጫለሽ? ሂጂና አሁንም መስክሪ ከዚህ በላይ ይደረግልሻል አለኝ። ስዕላቸው ነበረ። ከዛ ስዕላቸውን የእንታየዋ እንድመሰክር ያድኑኝና ከቦታው ሂጄ መሰክራለሁ። እዚህ በኋላ ስህተቴ ነው አልኩኝ። ከዛ መጥቼ ዳንኩኝ፣ ተሻለኝ፣ እግዚአብሔር ይመስገን። መጣሁኝና አሁንም ልመሰክር ስል እፈራለሁ፣ እንቀጠቀጣለሁ። በቃ እንዴት ብዬ ነው የምመሰክረል ነበር። አሁን ግን በፍቃዱ በቃ እግዚአብሔር እሱ የተመሰገነውን የእንታየ አምላክ የተመሰገነውን የእንታየ ሀብሌ ናቸው። ሕይወት እስከሆኑ ድረስ የእንታየን አመስግኑልኝ። ተፈውሻለሁ። ለእኔ የደረሱ የእንታየ የበረሃው መናኝ አሁንም እናንተን በቃላቸው ይፈውሳችሁ። አለምነሽ ጥጋቡ።
አለምነሽ ጥጋቡ ከየት ሀገር የመጣሽ?
አዲስ ዘመን።
ቀበሌ ስንት?
ቀበሌ 3።
ቀበሌ 03። እና በወንቅ እሸት ገዳም የተደረገልሽ ታምር ዘርዝረሽ ተናገሪ።
በወንቅሸት ገዳም የተደረገልኝ ከዚህ አስከፊ ከሆነ ከኤችአይቪ ቫይረስ ተፈውሻለሁ።
ለስንት ዓመት ነበረብሽ?
ለ2 ዓመት ነበረብኝ በሽታው።
ከማን ሆስፒታል ተመርምረሽ ነው አለብሽ የተባልሽ?
ከግሉ ሆስፒታል ተመረመርኩና አለብሽ ተባልኩኝ። እኔ ግን መድኃኒት ሳልጠቀም የበረሃው መናኝ አንተ ታውቃለህ አልኩና መጣሁ ቀጥታ ወደ ጸበሉ። ወደ ጸበሉ ስመጣ የበረሃው መናኝ በቃላቸው ብቻ ዶቅሚት ላይ ስደርስ በዳመና ተጋርደው ካለብሽ ክፉ መንፈስ ተፈውሰሻል፣ ነፃ ሆነሻል፣ አይዞሽ አሉኝ። ከዛ መጣሁኝና መጥቼ ስጠመቅ ሰንብቼ ሳልመሰክር ተመልሼ ሄድኩኝ። ተመልሼ ስሄድ በአፍ በአፍንጫዬ ደም ወር ከ2 ሳምንት ታመምኩኝ። ከዛ ሆስፒታል ገብቼ ታምሜ ያንን እየተፈው እያለ ከዛ ሂጂና መስክሪ አሉኝ። ሂጂና መስክሪ አሉኝ። ከዛም ተመልሼ መጣሁኝና እኔም ስጠመቅ ሰነበትኩና ለመመስከር እፈራና ደነግጥ ነበረ። ከዛ በኋላ ግን ሂደሽ መስክሪ ሲሉኝ የሆነ ሰውዬ ሂደሽ መስክሪ።
ሰውየው መስክሪ ያለሽ በህልምሽ ነው ወይስ በተገልጾ በጋር?
በህልሜ ነው። ሂጂና መስክሪ ሲለኝ ከዛም እሺ ብዬ እኔም ከዛ ወጣሁና ከሆስፒታሉ የእንታየን ሰላድኖ ስዕል ከቤት የነበረ የእንታየ ወይ ፈውሱኝና እጀ እናገራለሁ ታምሩን አጥፍቻለሁ አልኩኝ። እዛ ወዲያውን ዳንኩኝ።
ስሜ ሀብታም በላይ እባላለሁ። የመጣሁት ከጃዊ ወረዳ አዲስ ወይን ቀበሌ ነው። ለአንድ ዓመት 5 ወር አሞኝ ነበር። እመሙም ጉንፋን ወይንም ሳል አልነበረም። ዓለምን ኢትዮጵያን ቀርቶ ዓለምን እያስፈራትና እየቀሰፋት ያለ HIV ኤድስ በሽታ ይዞ ነበር። ስለዚህ እኔ አንድ ዓመት 5 ወር ማለት ነው ስኖር እዛን ቀን አንስቼ ማለት ነው ምተኛው ከወልወል ላይ ነበር። በዘንድሮ ዓመት ግንቦት 18 ቀን መጥቼ የመንግስት ስራ ነው የምሰራው። ቅዱስ ገብርኤል እውነት እንግዲህ ይህን ታሪክ እየሰማሁኝ አልቀርም ብዬ መጽሐፏን አይቼ ነው እንጂ በሰው አልመጣም ነበር። እና እዛ ታለሁበት ስራ ፍቀዱልኝ ባካችሁ ስላቸው ለ10 ቀን ተፈቀደችልኝ። ያችን 10 ቀን እንደምን ብዬ አሟጥጬ መጣሁ። እዚህ በኋላ መቆየት አልችልም። መቼም እኛ ለስጋችን ነው የምናጋድለው። ያችን 10 ቀን ተፈቀደችልኝ። ለዚያ 10 ቀን ብቻ መጥቼ ግንቦት 18 ጀምሬ ሰኔ 30 ሄድኩኝ። እዚህ ጠበልተኛው ጋር አገርተኛው ጋር ተሳፍሬ ወደ ባህር ዳር ስሄድም ሌላ ያደረሰብኝ ችግር አለ። አንዱ መኪና ሞልቶ እንደገና ቁሞ ከባህር ዳር ወደ ጢስ አባይ የሚመጣ ተሽከርካሪ መኪና ነበረ። ከዛ ጠበልተኛው ሞልቶ ተርፎ ያ መኪና ተገለበጠ። ሲገለበጥ አንዲትም ሰው አይደለም ሰውነቱ፣ ጠበሉ፣ እምነቱ ጨርቁ አልተቀደደም። ተገለበጠ። አንድ ሰው ሳይቆስል መኪናው ተገለበጠ። እኛ በሌላ መኪና ተሳፍረን ባህር ዳር ገባን። ይሄ ሁላ የታላቁ አባታችን የአባ ዮሐንስ አምላክ ነው። እኔ ካለሁበት ቦታ ብዙ መኪና እየተገለበጠ አይቻለሁና እንኳን ተገልብጦ ለአንደኛው አንድ በኩል እንዲህ ሲል ስንት ሰው እንዳለቀ ታውቁታላችሁ። አውቀዋለሁ፣ እኔም አይቻለሁ። እና ስለዚህ ሰኔ አንድ ቀን ቀጠሮ ነበረኝና ሄድኩኝ። ሆስፒታል ነው የነገሩኝም። ከዛ ሄጄ መርምሩኝ አልኳቸው። ተመረመሩ። እውነት አልመሰለኝም፣ ታውቁታላችሁ። እና እዛ ስመረመር ከ3 ወር በፊት ነፃ ነህ አለኝ። እልል በሉኝ። ከኤች አይ ቪ በሽታ ነፃ ነህ አለኝ። አላመንኩም። አይ እኔ ዶክተር እንዲያውም ሰውየው ነው የሚገርማችሁ ነገር ማለት ነው። አንተ ነህ እኮ እኔን የመረመርከኝ አይደለም፣ እኔ HIV ያለብኝ አንድ ዓመት 5 ወር ተጠቅሜያለሁ ስለው እንዴት አለና እስክሪብቶ ጣለው እኮ ጠረጴዛው ላይ። አይ አለብኝ ስለው አይ እኔ ወንድሜ ምረት ሲመጣ እኮ አይታወቅም አለኝ። ስለዚህ እኔ ይሄ መሳሪያ ወዳጄን የምጠቅምበት ጠላት የምጎዳበት ሳይሆን መሳሪያው ባሳየ መሰረት እናገራለሁ። ስለዚህ አንተ የለህም አለህ አልልህም ማለት ነው። እዛ በመጨረሻ እንዴት ላድርግ ስለው ሂድ ምረት ወርዶልሃል አለኝ። የሚከታተለኝ ዶክተር ነበር። የዛን ጊዜ ነው መድኃኒት መዋጣ ደግሞ ሄድኩኝና እጀ ሀብታም በላይ አለ። አቤት አልኩት። ሐምሌ 20 ቀን እንድትመጣና እንድትወስድና መድኃኒት ውሰድ አለ። አይ እኔ ዶክተር አልኩት። ምክንያቱም እዚህም ሰምቻለሁ ደስ ስለማይላቸው እኔ እኮ አንድ ቦታ ለሰርግ ሄጄ ስመረመር ነፃ ነህ አሉ፣ እናንተ ደግሞ ውሰድ ትሉኛላችሁ አልኳቸው። እንዴት አሉ። አይ አሉኝ፣ እኔ እናንተ አስጀመራችሁ እናንተ ደግሞ የለህም አላችሁኝ አልኳቸው። ስለው አንደኛው አይ ፈጣሪ እኮ ዓለም ሕዝብ እያዘነ ነው፣ ተራውን ደግሞ የልጅ ምሕረት ወረደልን ብለን ደግሞ እንደዚህ ደስ ሊለን እንጂ ከፋን አይገባም አለ አንደኛው ጓደኛው ማለት ነው። ከዛ ያኛው ወንጀል ነው እኮ እንዲያውም ደግመህ ለምን ተመረመርክ አለኝ። አይ እኔ ጓደኞች አስገድደውኝ እኔ መመርመር አልፈለኩም ነበረ። ጓደኞች ሲመረመሩ አይቼ ተመረመርኩ ነፃ ነህ አሉኝ አልኩት። በክንዲም በደምም መረመረኝ፣ ነፃ ነህ አለኝ። ለእኔ የደረሰ ይድረስላችሁ። አመሰግናለሁ። አባታችን ሺህ ዓመት ያኑርልን። መንግስት አቅቶት ታክቶት እኔ አንድ አሮጌ ሬዲዮን ነበረኝ። እኔ በዚህ ገዳም እንዲህ ያለ ምሕረት ይመጣል ብዬ አላሰብኩም። ድንገት መንግስት ያመጣል ብዬ እንጂ እውነት ተዚህ ገዳም እኔ እንደ ሰው ዳነ ብዬ እኔም አላሰብኩትም። እኔም መድናለሁ የሚል ሀሳብ የለኝም ነበር። አባታችን ሺህ ዓመት ያኑርልን። ጨርሻለሁ። አመሰግናለሁ።
ስም አዳነች ተስፋ ይባላለሁ። የመጣሁት ከደብረ ታቦር ቀበሌ ቡሮ። እኔ ታምሜ የነበረው ባህር ዳር ሕክምና ስታከም የማህፀን ኢንፌክሽን ነው የተባልኩት። ከዚህ መጥቼ ግን ድኛለሁ። ጆሮዬ ደግሞ ይፈርጥ ነበር። ጆሮዬ ማንቁባ ቅዱስ አስደርጌ ድኛለሁ። ሕፃኗም ደግሞ ሆዷን ያማት ነበር፣ ቁልቁል እያለ ወጥቶልኛል። እና እኔን የሰማ ይስማችሁ ቅዱስ ገብርኤል ለእናንተም ይድረስላችሁ ለእኔ እንደደረሰ።
እንደምን ዋላችሁ? እንደምን እስከ ምሳ ተቆያችሁ? እኔ 7 ወር በሙሉ የወር አበባ ወደ እንትን አያስገባኝ ነበር። ጸበል ውስጥ ቤተክርስቲያን እንደናፈቀች ነበር የምትቆይ። አሁን እዚህ መጥቼ ግን 7 ወር ሙሉ ሲፈሰኝ የዋለው ጢስ አባይ ሂጄ የበረከት ስራ እንጨት ተሸክሜ ስመጣ ቆሞልኛል። የኔ የደረሰላችሁ የሁላችሁ ይድረስላችሁ።
በወንቅእሸት ገዳም ያው ጨጓራና ኩላሊት እንዲሁም ልብ ድካም፣ ጉልበት ድካም ነበረብኝ እና ለአንድ ዓመት ያህል በየሐኪም ቤቱ በየጠንቋይ ቤቱ ስንጓለል ኑሬ ምንም ተስፋ አላገኘሁም። የወንቅ እሸትን ታምርና ታሪክ በመስማት ግን ወደዚህ በመምጣት 4 ወር ጸንቼ በመጠመቅ ካለብኝ ከልብ ድካም፣ ከጉልበት ድካም፣ ከጨጓራ፣ ከኩላሊት ሁሉ ነፃ ሆኛለሁ። ዛሬ ጢስ አባይ ሄጄና ሲባል በረከት ስሄድ ምንም ድካም ነገር የሚሰማኝ ነገር የለም። ከዛ ሁሉ በሽታ ነፃ ሆኜ ዛሬ ይኸው በቅዱስ ገብርኤል አማላጅነት በአባታችን እንባና ጸሎት ከዚህ ደርሻለሁ። ሰው ሆኛለሁ። ዛሬ እንደፈለገ እየሰራሁ እገኛለሁ።
አንድ የእህቴ እንትን ሚስቴ እህት ነበረች። እሷ የሚጥል በሽታ ነበረባት እና ከገጠር ወደ እኛ ቤት ሲያመጧት የአባታችን ፎቶ በር ላይ በር አካባቢ ነበር፣ ብፌ ላይ የአባ ዮሐንስ ፎቶ ስላድኗቸውን እኛ በመስታወት አስቀምጠን ነበር። ልክ ስታይ በር ላይ አልገባም ትላለች። ምንድነው ግቢ ስትባል እምቢ ትላለች። ማታ ላይ ልክ ጣላትና እንትን አላት እንደገባች። ከዚያ በኋላ የአባ ዮሐንስን ስላድን እንደዚህ ስናደርግባት ተንፈራገጠችና ለቆኝ ሄዳለች። እዚያው ላይ
ምንድነው ተፈራግጦ የለቋት?
ተፈራገጠች። እሷ አረፋ አስደፈቃትና ተንፈራገጠች።
እና ለቋት ሲሄድ ታውቀዋለች።
ለቋት ሲሄድ ታውቀዋለች። ከዚያ እየመጡ እንደዚህ እንደዚህ ያሉ መነኩሴ እየመጡ እንደዚህ ይሉኛል፣ አይዞሽ ልጄ ተጓደኞችሽ እኩል ትሆኛለሽ ምናምን ይሉኛል ትላለች። እና እኛ በየወሩ ነው የምንመጣው። ያ ብዙ ነገር ተደርጎልናል። የገብርኤል ልጅ ብዬ ስሄድ አሁን ባለቤት የነፍሰ ጡር የነበረችው ያኔ ነው የወለደች። ስትወልድ ምንድነው ቀድሞ የገቡ ሐኪም ቤት ቀድሞ የገቡ ሰዎች ሳይወልዱ እሷ በ30 ደቂቃ ባልሞላ ውስጥ ነው የወለደች። አሁን ክርስትና ስናስነሳ እዚህ ውለን ስንሄድ ምግብ ዳቦና እንጀራ ይዘን ሄድን።
ከየት?
ከወንቅ እሸት።
ወንቅሸት ለበረከት ብላችሁ ማለት ነው።
ለበረከታ እንወስዳለን። እና ያን የባለቤቴ ጓደኛዋ የእህት ባል ነው እሱ።
ስሙ ማን ይባላል?
አምሃ።
አምሃ ይባላል።
አምሃ ይባላል።
አምሃ ማን?
አባቱን አላውቀውም። እና እሱ ይዘን ሄደን ስንበላ ሁላችን ከበን ከሱ እንጀራ አልበላም አለ።
የገዳሙን ከባህር ዳር ማለት ነው።
የገዳሙ የወንቅ እሸትን እንጀራ አልበላም ሲል ሌላ እንጀራ ተገዝቶ መጣለትና እስኪ ዳቦ አቅምሱኝ አለ ቆይቶ። ዳቦ ቀመሰ። ደግሞ ትንሽ ቆየና እስኪ ከእንጀራው ስጡኝ አለ። ከእንጀራውም ቀመሰ። በበነጋው ጫት በኩንትራት ነው ቤት የሚሄድለት፣ ኩንትራት ተይዞ ጫት አልቅምም አለ። ከዚያ የመጣ ጫት ብሎ አለ ያን ሲቅም መረረኝ፣ በቃ አስጠላኝ፣ ተይኝ ከእንግዲህ እንዳታመጣ በይው ምናምን ይላታል ባለቤቱ። ከዚያ በነጋው መጣ ከቤታችን። እንዴት ነው ጫት ትተሃል ምናምን ስለው ከእንግዲህ እንዲያውም አልቅምም ወስኛለሁ፣ አልቅምም አልቅምም አስጠልቶኛል አለ። ያን ምግብ ከበላ በኋላ
የወንቅ እሸትን የተወሰደውን የእንጀራውን በረከት ዳቦውን ሲመገብ ነው እሱ ሁሉ የሆነለት።
በቃ እንጀራውም ዳቦውን ከተመገበ ወዲህ ጫት ባፉ ሲያደርግ እየመረረ እምቢ አለው፣ አስጠላው።
አሁን ተወው በቃ አጠቃላይ
አሁን ትቶታል። እሱ እስከሚመጣ ያው እኔ ምስክር እሰጣለሁ ብዬ ነው ዛሬ የተናገርኩት።
እሱም ይመጣ አስቦበታል።
ይመጣል፣ ሁሉም ቤተሰብ ይመጣል።
እኔ የመጣሁት ከአዲስ አበባ ልዩ ቦታ ብስራተ ገብርኤል አካባቢ ነው። ለ30 ዓመት በአስም በሽታ ስሰቃይ የኖርኩ ሰው ነኝ። እንደውም የሚገርማችሁ ነገር ይህ በሽታ ሲያሰቃየኝ ክረምት በመጣ ሰዓት አይደለም እንደዚህ ካፊያ፣ አይደለም እንደዚህ አይነት ወንዝ ሂዶ መጠመቅ፣ አይደለም እንደዚህ አይነት ቀዝቃዛ ሂዶ ቦታ ሂዶ ማድረግ አይደለም ቀርቶ ከቤት ማልወጣ፣ ዳመና ሳይ ከቤት ማልወጣ፣ ምግብ ወጥ ሲሰራ እቤት የማልቀመጥ ሰው፣ ወጥ ሲሰራ ውጭ ነው፣ ቡና ቤት ውስጥ ሲፈላ ውጭ ነኝ። ተመልከቱ የእግዚአብሔርን ስራ። ይሻለዋል ብለው እህቶቼ ውጭ ሀገር ሳውዲ አረቢያ ውስጥ ነበሩ። ከሚሞት ብለው ሳውዲ አረቢያ ወሰዱኝ። ሳውዲ አረቢያ 3 ዓመት ተኩል ተቀምጬ ሳልድን እንደገና ወደዚች ወደ እናት ሀገሬ ተመልሼ የመጣው ያሳያችሁ። እንደውም ሙሉ ምርመራ ሙሉ ይሄ ሳጥን ውስጥ ገብቶ የሚደረገው ምርመራ አለ አይደል? እዛ ውስጥ አስገብተው ነው የተመረመርኩት። የሚገርማችሁ ነገር የአስሙ የምወስደው የበሽታው አይነት አስሙ የምወስደው የኪኒኑ አልፎ ጉበቴን ነክቶታል። ጉበቴን ስለነካው ሽንቴን ስሸና ደም ተቀላቅሎ ነበር የምሸነው። ያሳያችሁ። እዚህ ቦታ መጥቼ ግን አንድ ወር ከ25 ቀኔ ረገፈ። አይሰዲቱ ማርያም 7 ቀን ሌላውን ይኸው እዚህ በመዋቱ በቅዱስ ገብርኤል ጸበል እየተጠመቅኩ ከአፌ በታች በዓይነ ምድር እንዳለ ወጥቶ አስም በሽታ የሚባል አሁን ነፃ ነኝ። የፈለኩት ባህር እገባለሁ፣ የፈለኩት ጸበል እጠመቃለሁ። ምንም አይነት ትንፋሼ የመቆራረጥ ነገር የለ። በቃ እግዚአብሔርን አመስግኑልኝ። ምን ብዬ ልንገራችሁ? ምን ብዬ መናገር ያቅተኛል። መናገር እንደገና ተወለድኩ። ለእኔ የደረሰ አምላክ ለእናንተ ይድረስላችሁ። ከዚህ በላይ ምን እኔ ስሜቴን መቆጣጠር አልቻልኩም። በእውነት የአባታችንን እድሜ ጤና በሰላም ያምጣልን። ጤንነታቸው እድሜያቸው ረጅም ሆኖ ገና ብዙ ተአምር ብዙ ነገር እናያለን። እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
በ74 ዓመተ ምህረት ብርድ በሽታ ያመኛል እና ተዚያ ይዞ እስከ ዛሬ ድረስ ተሳምንት ሁለት ጊዜ ሐኪም ቤት እሄዳለሁ፣ መርፌ እወጋለሁ፣ መድኃኒት ይታዘዝልኛል። ማስታገሻ ነው ሁሉ ሊሰራልኝ አልቻለም። እና በዚያ ስታገል እያለሁ ደግሞ የዛሬ 8 ዓመት ስኳር በሽታ አለበት ተባልኩ እና በስፖርት በምን ላጠፋ ስለፋ ስለፋ በአምና ዓመተ ምህረት በ2009 ሌላ በሽታ ይስብብሃል መድኃኒት ውሰድ ተባልኩ። በወር 36 ብር እየከፈልኩ ጠዋት አንድ ፍሬ ማታ አንድ ፍሬ እየወሰድኩ ምንም ሊቀንስልኝ አልቻለም። በ2010 በዘንድሮ በህዳር አንድ ጓደኛዬና እኔ ወንቅሸት ኤችአይቪ ሁሉ እየሄደ ይድናል አሉ በሚል ወሬ ሰማን። ተነስተን መጣን። አንድ ሰባት ልንጠመቅ ነገሩ ሲጥመን ሁለት ሰባት ተጠምቀን ጠበል ይዤ ተስዬ ባለቤቴን በሽተኛ ስለሆነ ለእሷም ለእኔም ተስዬ አገር ሄድኩኝ። ሄጄ ስመረመር ሁሉም ነገር የለብህም ነጣ ነህ ተባልኩ።
የምን የምን በሽታ ነበረ?
የብርድ በሽታ ነበረብኝ፣ ስኳር በሽታ ነበረብኝ። 36 ዓመት ሙሉ በሚስቴ 15 ዓመት ያጠፋሁት በሽታ ያጠፋሁት ገንዘብ ትንሽ የቤት መኪና ይገዛል ብል አልሰሳትም። አንድ መፍትሄ ሳላገኝ ይኸው 7 ወሬ አንድ ህመም የለብኝ ነፃ ሆኜ ተቀምጫለሁ። ለእኔ እድል የደረሰው ለሁሉም ይድረስለት።
እና እስከ ዛሬ ድረስ ባለማወቄ ስሰቃይ ኖሬያለሁ። አሁን ደስ ብሎኛል። የዓለም ሕዝብ ሁሉ ደስ ይበለው። አባ ዮሐንስን እድሜያቸውን ያርዝምልን። ጠዋትም ማታም ገብርኤል የወንቅሸት ገብርኤልና አባ ዮሐንስን እድሜ ይባርክልኝ ሳልል እኔ አልተኛም፣ ጠዋትም አልነሳም፣ ሳላመሰግን አላልፍም። እግዚአብሔር ይስጥልኝ፣ ያኑረን፣ ሁሉንም በደስታ ያኑረው እላለሁ።
የተደረገልኝ በአባታችን ጸሎት በበረሃው መናኝ ባለፈው ሐምሌ፣ ያለፈው ወር ሐምሌ አይደለ ስሙ ግንቦት ቤት እጀ ነበረና ራያ የጎረቤት እህት በምጥ በጣም በችግር ተይዛ ነበረና ቤተሰቦቿ በጣም በጣም ተቸጋግረው በእንባ ነው የነበሩት። ትወጣለች ብለውም ጭራሽም ተስፋም አልነበራቸውም። ማንታ ልጅ ነው ያረገዘችው። ከ3 ወር ጀምሮ የሚያነሳት፣ የሚያስተኛት፣ የሚያንቀሳቅሳት ሰው ነው። ራሷን ችላ መነሳትና መሄድ የማትችል ሰው ናት። ኦፕሬሽን ሆነሽ ነው የምትወልጂው ተብላ በእንባ በለቅሶ ናት ያለችው። እንዴት ብዬ ነው ኦፕሬሽን መሆኑ በማለት እኔ ግን የዛን ችግር ድንገት ሲያደርሰኝ ሆስፒታል ሳያቸው የአባዬን ስምና ስላኗቸውን እያየሁ ይህ ችግር በተሰጣችሁት ቃል ኪዳን በችግር በቃ ድረሱላትኝ፣ በጸሎት በመንፈስ ቅዱስ ባርኳት፣ ይችል ኦፕሬሽን ሳትሆን በሰላም ወልዳ ልጆቿን ይዛ ወደ ቤቷ እንድትሄድ ብዬ በምጠራቸው ሰዓት ስማቸውን ምንም ነገር ኦፕሬሽን ሳትሆን ሁለት ልጆቿን በሰላም ወልዳ ወደ ቤቷ በሰላም ገባች። በቃ ለእሷ እንዲደርሱልኝ ነበር የጠራሁት ስማቸውን፣ አላፈርሁም። ሴትየቱ ምንም ችግር አልባ በቃ በሰላም ወልዳ ወደ ቤቷ ሄደች።
አሁን በኛ ቤተሰብ የተደረገልን ታምር ማለት ነው። በፊት ለ7 አመት ከ6 ወር ወንድሜ በስደት ይኖር ነበረ። አሁን እዛም በኋላ በቃ አባታችን እኛ ሳናውቃቸው እነሱ በመንፈስ ቅዱስ ደርሰውልና በቃ የእነሱን እንባ ለኛ ደርሶልን የአባታችንን እንባ ለኛ ደርሶልን ወንድሜ መጥቶ ዛሬ ከእናቴ ጋር ሆኖ እያረሰ ይገኛል። አሁን ሶስተኛ አመቱን ይዟል። እናቴም በቃ የወር አበባ ለ3 አመት በቃ ይፈሳት ነበረ። ቤተክርስቲያን መግባት አችልም ነበር። እኔ ወንቅሸት ጥቅምት 2010 ጥቅምት 21 በመምጣት ገና እኔ እዚህ ስመጣ የሚፈሳት ደም ከሷ ተወገደ።
ዛሬ ስማቸው?
አዱኛ አድባር ትባላለች።
አዱኛ አዱኛ አድባር።
አድባር አዎ፣ እንዲሁም ደግሞ እህቴ ታምሬ ካሳሁን ትባላለች። ልክ በቃ ልጅ ስታረግዝ ምናምን ነገር ልክ በአራተኛ ወሩ በቃ ይፈሳታል፣ ደም ይመታታል ምናምን። አሁን ይሄ አዎ፣ ከሷ ተወግዶ ዘንድሮም በቃ ደህና ሆናለች።
ያስወርዳታል ማለት ነው።
ልጅም ደህና ልጅ ይዛለችም በቃ ደህና ናት። እኔ ከዚህ በመምጣቴ ልጆቿንም ደግሞ እንደዚህ ይገልባት ነበር እየድሰ እኔ ከዚህ በመምጣቴ ልጆቹም ሁሉ ደህና ናቸው፣ አሁን አያማቸውም። ወንድሜም ይኸው ከኛ ጋር ሆኖ እንትን እያለን ነው፣ እያረሰልን ነው። እናቴም ዛሬ ከኔ ጋር ናት። ወንቅሸት አለኝ እንደፈለጋት ቤተክርስቲያን ገብታ ቤተክርስቲያን የናፍቃት ነበረ፣ ገብታ እየተሳለመ እየወጣች ነው። በቃ እንደ ሁሉ ሆናለች። ለእኛ የደረሰ ለሁሉም ይድረስ።
የመጣሁት ከአዲስ አበባ ነው። ስሜ ኃይለ ሚካኤል ጥላሁን ይባላል። ወረዳው ወረዳ 3 ነው። የልዩ ቀበሌ ቦሌ እና ተማሪ ነኝ። በአሁን ትምህርት ዘግቼ ነው የመጣሁት እና ትንሽ ጆሮዬ የመስማት በጣም ጮህ ብሎ ሲናገሩ ትንሽ ይሰማኝ ነበር እና ጆሮዬ ስላመመኝ ነበር የመጣሁት። ከአዲስ አበባ ዛሬ ነው የገባሁት። ባህር ዳር ዛሬ ነው እዚሁ የገባሁት። እዚሁ መጥቼ ከመጠመቄ ጆሮዬ ተጠምቄ የተወሰነ ቆይቼ ጆሮዬን እንደዚህ ስለው ወዲያውኑ ተከፈተልኝ። እልል ብላችሁ የሚገርማችሁ እንዲሁም እንትን ቀን እየሰራ ማነው ቀን እየተማሩ ማታ ነው የምሰራውና የምሰራበት ሰዎቹ ፕሮቴስታንት ናቸው። ጸበል ሄዳለሁ ፍቀዱልኝ ምናምን ብያቸው እንደገና ምን ውሃ እንደገና አስገብተህበት ጆሮ ተዘግተህ ነው የምትመጣ ምናምን ብለው ነበረና እንዲሁም ይህን ምስክርነት ደውዬ ለእነሱ መጀመሪያ እናገራለሁ ስል ቅድም ባትሪ እንትን ብሎብኝ እና እናገራለሁ። እግዚአብሔርን በጣም አመስግኑልኝ። በጣም ደስ ብሎኛል። አመሰግናለሁ። እኔ የፈወሰ አምላክ እናንተን ይፈውሳችሁ።
አሜን። ስሜ የመጣው ተሳንጃ ወረዳ ነው። ቀበሌ ማስረ ደንብ ነው። ስሜ ቄስ ገብረ ሚካኤል እባላለሁ እና ለ7 ወር ያህል ታምሜ ግራ እግሬን በጣም ታምሜ ነበረ። ለ4 ወር ያህል እያነከስኩኝ ከተንሳኤ በኋላ ከመጋቢት 30 በኋላ ግን በአልጋ ቁራኛ ተይዤ እሪ እያልኩኝ ሳድር ነበር እና ጸበል ሂድ ሲሉኝ ወደዚህ ጨልመኝ ነበር ለመምጣት። ሕክምና መጥቼ ምንም ያገኘሁት ነገር የለኝም። ግንቦት 13 ቀን ግን እዚህ የፈውሰው ሰዎች እምነቱን አምጥተው ሰጥተውኝ ተቀብቼ ወደዚህ እንድመጣ አደረገኝ። ወደዚህ ቦታ መጥቼ ግን የ30 ዓመት 32 ዓመት ምናምን ሸረሪት የሚባል በሽታ በሰውነቴ ላይ በጣም ነበረብኝ እና ተልቤ ተነስቶ ቅንጭላቴም በጣም ሲበላኝ ነበረ። በመጣው በአራት ቀኔ ሽቅብታ በሽቅብታ ወጥቶ ልጋግ የመሰለ ወጥቶ ተፈወስኩኝ። እኔን የፈወሰ አምላክ ይፈውሳችሁ። በጣም ልጋግ የመሰለ እንቁላል የመሰለ ሳላስበው እሱን እፈወሳለሁ እያላሰብኩትም የመጣሁት ለዛኛው በሽታ ነው። ያን ደግሞ መጥቼ እንደ እንስሳ ተጎንብሼ ስሄድ ነበረ። ሽንት ልጸዳዳ በጣም ስቸገር ነበረ። የሚያበስሉልኝ የሚወስዱልኝ ባልንጀሮቼ ነበር። ዛሬ ግን በምፈልገው ጸበል ተጠምቄ ተቤተ ክርስቲያኑ አስቀድሼ ይኸው ቁሜ ለመናገር አብቅቶኛል። እኔን የፈወሰ አምላክ ይፈውሳችሁ።
እኔ እንኳን የተደረገልኝ ታምር አሁን በፊት መስክሬ አልፌያለሁ። በዘመዶቼ ላይ የተደረገው ነው የምነግራችሁ። አጎቴ ከዚህ በፋሲካ ጾም 2 ሳምንት መጥቶ ከአስም በሽታ የ3 ዓመት አስም በሽታ ነበረበት፣ ድኖ ሄዷል። እንደገና ደግሞ የወፍ በሽታ የሚባል በተለያየ ሐኪም ቤት ሁሉ በተለያየ ጠንቋይ ቢሄድ የጎረቤት ልጅ ነበርና ሊድን አልቻለም ነበር። ነገር ግን የዚህ ተነስቼ ስር ጠበልና እምነት ይዤ ስሄድ ግማሽ ሌትር ጠበልና ትንሽ እምነት ሰጠው። ስሰጠው ያንን ጠጥቶ ያንን እምነት ተቀብቶ ከወፍ በሽታ ዳነ። ድኖ እኔ ሄጄ መመስከር ተማሪ ስለሆንኩኝ አልተመቸኝምና መስክሪልኝ ብሎ ስላለኝ ነው። አጎቴም ደግሞ እኔ አልመሰክርም ስላለኝ እኔና ብዬ ስላመጣሁት ግዴታ መመስከር ስላለብኝ ነው። ድነውልኛል። ቤተሰቦችም ተፈውሰውልኛል። እኔ የማይደረግልኝ ተአምር የለም። በየጊዜው ያው መሰክራለሁ እየቀረብኩኝ። አሁንም ቢሆን ቅዱስ ገብርኤል አባታችን በመንፈስ ቅዱስ ያደረጉልኝን ተአምር ለእናንተ ሁሉ ይደረግላችሁ። ለእኔ የደረሰልኝ ለእናንተ የደረሰ አባታችን እድሜና ጤና ይስጥልን፣ በወጡበት በሰላም ያምጣልን። ስላዳመጣችሁኝ አመሰግናለሁ።
እኔ በ2006 ዓመተ ምህረት ጀምሮ በአፍንጬን እያፈነ ያመኝ ነበረ። ከዚያ ሐኪም ቤት ሄጄ መድኃኒት ይሰጡኝ ነበረ ዶክተሮች ማለት ነው። እንደዚህ እንደዚህ የሚባል በሽታ ነው አሉኝና እንደዚህ እንደዚህ ነው የሚያደርገኝ፣ ያፍነኛል፣ ይሄንን አፈር ምናምን የተለያዩ ሽታዎች ስነካ ያፍነኛል ስላቸው ይሄማ አስም ነው ብለው መድኃኒት ይጀምሩልኝ ነበር። እና ደግሞ አፍንጬን ነው የሚያፍነኝ፣ በአፌ ውስጥ የሚነፋ እንደ ኦክሲጂን ነገር ያንን ስትጠቀምበት ይተውሃል እያሉ ያንን ለመጀመሪያ ጊዜ ተጠቀሙት። አገር ላይ ሲሄድ ደግሞ ይሄን አትጠቀም፣ ይሄ እኮ ልማድ ያደርግብሃል አሉኝና 2 ቀን እንደተጠቀምኩት ያንን አቋረጡት እና በባሰብኝ ሰዓት ኪኒኑን እጠቀም ነበረ። ከዛ እኔም የገበሬ ልጅ ነኝ። የሽንኩርት በምንሰራበት ሰዓት ሌሊት ስናጠጣ የሆነ ቅዝቃዜ ሲሰማኝ ነው መሰለኝ አፍንጬን እያፈነ እኔም ለሰዎች ሳወራ የማወራውን አያዳምጡኝም ነበረ እና መድኃኒትም በምንረጭበት ሰዓት ያ ሲሸተኝ በጣም ያፈነኝ ነበረ። እና 2008 ላይ ቴክኒክ እማር ነበረ። ያን ሰዓት ጀምሮ ያን ቀን በጣም ክፉኛ ነበር ያን አመት የታመምኩት እና ከሰዎች ጋር ገጥሜ በምጫወትበት ሰዓት በምንማርበት ሰዓት ለብቻዬ ነበር የምቀመጠው እየተነጠልኩ ማለት ነው። ሽቶ የተለያዩ ነገሮች ስለሚሸቱኝ ማለት ነው። እና 2009 2010 እንደዚሁ አልፎ አልፎ ያመኝ ነበረ። ግን አሁን ላይ ወንቅሸት ቅዱስ ገብርኤል መጥቼ የተለያዩ ጸበሎችም ተጸብዬ ነበረ። እኛ ሀገር ማጣዬ ጸበል ነበረ። እዛ በምጸበል ሰዓት እያስነጠሰ ጭንቅላቴ በጭራሽ ይረበሽ ነበረ። በአፍንጬም እንደ ተራራ ላይ ውሃ ነበረ። በአፍንጬ በቃ ንፍጥ ማለት ነው፣ ውሃ ነው በቃ ጠብ ጠብ የሚለው ማለት ነው። እና ከዚህ በሽታ ወንቅሸት ቅዱስ ገብርኤል መጥቼ እዚህ ጭስ አባይ ደሴ እንደነበርኩ ማለት ነው አፍንጬን በጣም አፍኖ ነበረ። እዚህ ጭስ አባይ ስደርስ ያ ሁሉ ነገር ለቆኝ አሁን እዚህ 19 ቀን የዛሬ ይህን ሁሉ ነገር ከዚህ በሽታ ድኛለሁ። እና ደግሞ እናቴም የጭንቀት የአእምሮ ጭንቀት እና ደግሞ ጨጓራ እና ደግሞ ኩላሊትም ያማት ነበረ። በብዙ ሐኪም ቤት እየተመላለሰች ብሯን ስትጨርስ ኖራ ነበረ። እሷም ከዚህ በሽታ ድናለች። ለኛ የደረሰ ለእናንተ ይድረስላችሁ።
ምን በሽታ ነበረብኝ ነው ያሉ ቅድም?
የጡት ካንሰር።
የጡት ካንሰር ደግሞ ሲያኘው
ደግሞ እኔ ድናለሁ ለሱ ላይ መጣው ለካንሰሩ ነው እንጂ ለጡቱ ለዛ አልመጣውም።
ያኛው ምን በሽታ ምን ነበር የሚባል?
ደም ፈሳሽ 2 አመት ነው በሶስት በሶስት ሰንበት እየመጣ በቃ ዝም ብሎ የሚፈስ።
እና እንዴት ነው ዳኑ?
አሁን የለም በቃ 2 ወሬን ከዚህ የመጣ 2 ወሬ ነው የለም።
አሁን ሁሉም በሽታ ለቆሻል?
ጸጥ። አዎ።
ወደ ሐኪም ወደ ጸበል የሄድሽበት የለሽም ነበር?
ጸበል አርሴማ ወር ተሳልም ተጠምቄያለሁ። አርሴማ።
እና አልዳንሽም? ለውጥ የለውም?
የለም።
ወደ ሐኪምስ?
ሐኪምማ ጎንደር 3 ጊዜ መጥቼ በሶስተኛው ኦፕሬሽን አረጉኝ። ከዛ ቂጡ ልባጥ ወጥቼ ነበር። ያችን ፈልፍለው አውጥተው ከዛ ምርመራ አገቧት። ምርመራ 500 ብር ከፍላችሁ ሂዱ ብለው ምርመራ ገባሽ። በ14 ቀን የመጣው ካንሰር ነው አሉ። ከዛ አዲስ አበባ ነው መድኃኒቱ፣ ጎንደርም የለ ባህር ዳርም የለ አዲስ አበባ ነው የሚገኝ ብለው አዲስ አበባ ለዘጠናይቱ ፍሬ 900 ብር እየከፈልን እየተገዛች እየመጣ እስከ ዛሬ ስውጥ ስጠቀም ነበር። አሁን ግን ተዚህ ተመጣው 43 ፍሬ ደፋሁት። በቃ ገብርኤል አንተ ብታድን አድነ ገደልክ ግደል ብዬ ደፍቼ እዛ ወዲህ ተሽሎኛል።
አሁን ካንሰሩም የደም ሲፈስ የነበረውም ጠፍቷል፣ ለቆታል።
ጨጓራ ነበረኝ የለ።
አሁን ድኗል፣ ምንም የለበትም።
አዎ ድኛለሁ።
ጋሹ አዳሙ አይቼው ከየት ሀገር ነው የመጡት?
የመጣሁት ከደቡብ ወሎ ዞን ከተሁለደሬ ወረዳ ከሱሉላ 01 ቀበሌ።
ማን ወረዳ?
ተሁለደሬ ወረዳ።
ተሁለደሬ ወረዳ።
ተሁለደሬ ወረዳ ከሀይቅ እስጢፋኖስ ካለበት አካባቢ ማለት ነው።
ቀበሌ ስንት?
ቀበሌ 01።
እና ምን ታምር ነበር ተደረገልኝ ያለው?
እኔ የተደረገልኝ ታምር እህቴ በአረብ ሀገር ትኖር ነበር። በአረብ ሀገር ስትኖር መጀመሪያ ሕክምና የፈለገችው ለልጅ መውለድ ነው። ለልጅ እምቢ ሲላት ልጅ መውለድ ስትፈልግ ከዛ እግዚአብሔር ተአምሩ ብዙ ነውና ለ12 ዓመት ከኖረችበት ሀገር እህታችን ትታመማለች። ስትታመም ቀን በቀን ቀን በቀን ጤናዋ እየተጓደለ ሲሄድ ምንድነው ይሄ ነገር ሲባል ለሕክምና የተባለው የማትወልጂበት ምክንያት የካንሰር ህመምተኛ ስለሆንሽ ነው ይሏታል። የካንሰር ህመምተኛ ትሆንኩማ ምን ህይወት አለኝ፣ ምን ዋጋ አለኝ፣ የመጨረሻ መሞት ነው አማራጭ ተብለው ሲሉ ሁለት አማራጭ ይሰጧታል። ልውለድ ታልሽ አትችይም፣ ልኑር ታልሽ ግን ከማህፀንሽ ይቆረጥና ይውጣ ሲሏት እሺ ትልና ሁለት ጊዜ ስትታከም ውጤቱ ይጭበረበራል። እንግሊዝ ሀገር የተመረመረው ኳተር ዱሃ ሲመጣ ውጤቱ ይበላሻል። ለዚህ ሕክምና የሚሆን እንደውም ከግማሽ ሚሊዮን ብር ፈጅታለች። ከዛ በውጭ ሀገር የሚኖር የሰራችውን ባልተቤቷን ቤተሰቡም የሰራውን ገንዘብ ከጨረሰች በኋላ እኔ እንግዲህ አማራጭ የለኝም፣ እጄንም እንዳልሰራ ያዘኝ፣ ቀኝ እጄን ያዘኝ። ስለዚህ እባካችሁ ጥሩ ቦታ አለ ብለዋል፣ ሂዳችሁ ወንቅሸት አዳያመ ዮርዳኖስ የሚባል ቦታ ጸልዩልኝ ትላታለች እናቴ። እናታችን ትመጣለች ወደዚህ። እኔም ባህር ዳር ስላልነበረኝ እናቴን አስቀምጬ ወደ ባህር ዳር ስራ ቦታ ስሄድ በሁለተኛው ቀን የእናታችን ትታመማለች፣ በጸና ትታመማለች። ከዛ ምንድነው ይሄ ነገር ስል ደከሙ ሊሞቱብህ ነው ቶሎ ና ውሰድ ይሉኛል። እኔም አርፍ በጣም አልጄ መጣሁና ሳያት እናቴ በጣም ደካክማለች፣ መንቀሳቀስ አትችልም። ወደ ታች ወደ ላይ ወደ ታች ወደ ላይ ነው የሚላት። አይዞሽ እናቴ ይሄ መናፍስቱ ፈተና ነው። አባ ዮሐንስ አምላክ ይረዳናል፣ አምላከ ቅዱስ ገብርኤል ያግዘናል። አይዞሽ ማድረግ ያለብን ነገር አሁን አንቺ መበርታት ነው። ከሞትሽ ደግሞ ስለቆረብሽም ይህ ሞት ላንቺ ክብር ቦታ ነው፣ ቅዱስ ቦታ ነው ቀብርሽም። አይዞሽ አልኳት። ይህኑ ፈተናም ያየ ክርስቶስ ፈተናችን ነጻ አድርጎ እናቴም ዳነች። መጸለይ የሚያዝ ወንድሞቼም ሁለት ወንድሞቼ ተከታትሎ እንጸልያለን ብለው ከአዲስ አበባ ተነስተው መጡ። አብረን በጥሞና እኛም ለመዳን በድህነት እየተመላለስ እግዚአብሔር በሚያደርገው ምሕረትና በሚያደርገው ቸርነት መሰረት አይዟችሁ በርቱልኝ፣ 21 ናት የእመቤታችን ቀን ናት፣ አይዟችሁ አይዟችሁ ስትለን እሺ ብለን እየጸለይን እያለ አይሰድ ማርያም ለቅዳሴ እንደህር እህታችን ጸበሉ ቦታ ሆና በእኔ ስልክ ደወለች። ወንድም ይሆን አለችኝ። አቤት አለች። ደስ በልህ አለችኝ። እንኳን ደስ ያለ ምንድን ነው ስላት እንደዚህ እንደዚህ ለዘመናት ታመሜበት የነበረውን ነገር አሁን ስመረመር ካንሰር፣ የካንሰሩ ህመም አንቺን አይመለከትሽም normal ነው አሉኝ።
ስሙ ምንድን ነበር?
እስከዛሬ ይሄ በሽታሽ አለብሽ እያሉ ሁለት ጊዜ ግን ከውስጤም አካልን እየቆረጡ ወስደው ነበረ። ዛሬ ግን የወንቅሸት ቦታ ሲደርስ ገና እናንተ ስትገቡ ገና እጄ ሲለቀኝ ስትከርሙ ደግሞ ካንሰሩ ሲለቀኝ እንደዚህ ከሆነ እባክህ ይሄን ነገር መስክርልኝ በቅዱስ ገብርኤል ይዤሃለሁ አለችኝ። እኔም ያለውን ደስታ ያለውን እንትን ቤቱን እንደ ቤታችን አድርገን ለመኖር ወስነንበታለን። እንደ እግዚአብሔር ፍቃድ ደግሞ ይሄን ነገር ልመሰክር ግድ ስለሆነ እኔን ደስ ያለኝ ህዝቡን ደስ እንዲለው ይሄን ቃል መሰክራለሁ።
ማን ነበር ስሙ?
ስሟ በአመተ ስላሴ ወይም ሳራ አዳሙ፣ ሳራ አዳሙ አይቼው።